ሰላም ውድ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናዎች ወደ እናንተ ልናደርስ ነው። ህይወት አስማማው ነኝ። ከዜናዎቻችን ጋር መልካም ቆይታ ይሁንላችሁ። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በተያዘው በጀት ዓመት በሴቶች ህጻናትና አረጋውያን ዙሪያ የተለያዩ ስራዎችን አከናውኗል። የአማራ ክልል ሴቶች ህጻናትና ማህበራዊ ቢሮ ኃላፊ ብርቱካን ሲሳይ በችግር ውስጥ ያሉ ሴቶችን በመለየት የጤናና የስነ ልቦና ድጋፍ እንዲያገኙ በማድረግ በገቢ ማስገኛ ስራ እንዲሰማሩ ማድረጉን ገልጸዋል።
በድርቁም ሁኔታ በሰላሙ ሁኔታ በችግር ውስጥ ያሉ ሴቶችን በመለየት መረጃ በመያዝ እነዛን ሴቶች የስነ ልቦና፣ አጠቃላይ የአእምሮ የተለያዩ ድጋፎችን በማድረግ ወደ ገቢ ማስገኛ ስራ ያሰማራናቸው ሴቶች አሉ። ወደ ገቢ ማስገኛ ስናሰማራ በተለይ ደግሞ ፍላጎታቸውን መሰረት ያደረገ ጥናት በማድረግ ከስራና ስልጠና ጋር እየተቀናጀን በገቢ ማስገኛ የምናሰማራቸው ሴቶች አሉ። እነዚህ ከጥቅል ሴቶች አንጻር ነው። በተለይ ደግሞ በተለያየ ምክንያት ጥቃት የደረሰባቸውን ሴቶች ደግሞ በልዩ ቢሮ መረጃቸውን ይዞ የመጀመሪያ የስነ ልቦና የጤና ድጋፍ ከተደረገላቸው በኋላ የኢኮኖሚ ችግር ያለባቸውን ለይተን በገቢ ማስገኛ ስራ እያሰማራን የመጣንባቸው፣ በዚህም ደግሞ በጣም ጥሩ ጥሩ ስራዎች ሴቶቹ በጣም እየተለወጡ እያደጉ ጥሩ ጥሩ ስራዎችን እየሰሩ የመጡበት ሁኔታ ነው ያለ።
በተለያዩ ምክንያቶች ችግር ላይ የወደቁ ህጻናትን እንደየእድሜያቸው ወደ እንክብካቤ ማዕከላት እንዲገቡ፣ ወደ ቤተሰቦቻቸው እንዲቀላቀሉና ገቢ ወደሚያገኙበት ስራ እንዲሰማሩ የማድረግ ስራ መሰራቱንም ኃላፊዋ ጠቁመዋል።
ህጻናት ላይ የምንሰራው ምንድን ነው? በተለያየ አማራጭ ህጻናትን ማስጠቀም፣ ለምሳሌ ጎዳና ላይ የወጡ ይሆናል፣ ወጥ ተጥለው የተገኙ ህጻናት ሊሆኑ ይችላሉ። በችግር ምክንያት በተለያየ ቦታ የሚገኙ ህጻናቶችን እያወያየን ወደ ቤተሰቦቻቸው የማቀላቀል፣ ራሳቸውን ችለው ደግሞ ከ15 ዓመት በላይ ደግሞ የሚሆኑትን ደግሞ በራሳቸው በገቢ ማስገኛ ስራ እንዲሰማሩ እናደርጋቸዋለን። በተለይ ባህር ዳር ከተማ ላይ ደግሞ እነዚህ ተጥለው ከ2 ቀን ጀምሮ ተጥለው የሚገኙ ህጻናትን የእንክብካቤ ማዕከል አለን። በዛ ማዕከል አምጥተን የጉድፍቻ እስኪያገኙ፣ ቤተሰቦቻቸውን እስኪያገኙ ይዘንበት የምንቆየው ተቋም አለ። በዛ በኩልም ጥሩ service እየሰጠን ያለንበት ሁኔታ ነው ያለ።
በቢሮው ደረጃ ለ1750 አረጋውያን በየወሩ በቋሚነት ድጋፍ እንደሚሰጣቸው የገለጹት ኃላፊዋ አረጋውያኑ ቋሚ ገቢ እንዲያገኙ የገቢ ማሰባሰቢያ ህንጻ በየዞኖች ለማስገንባት እየተንቀሳቀሱ መሆኑንም ተናግረዋል።
ከአረጋውያን አንጻር በቢሮ ደረጃ 1750 አረጋውያን በቋሚ ድጋፍ ይሰጣቸዋል በየወሩ ማለት ነው። ነገር ግን ይሄን አሁን እናስፋ ብለን ብዙ የልማት ድርጅቶች፣ በክልሉ ያሉ የልማት ድርጅቶች፣ እድሮች፣ የተለያዩ የሲቪክ ማህበራት በቋሚ አሁን አረጋውያንን እየያዙ እየደገፉ ያሉበት ሁኔታ አለ። የገቢ ማስገኛ ህንፃ እንዲገነባ ሰፊ ስራ እየሰራን ነው። አረጋውያን በጣም ጥሩ ስራ ሰርተው ብዙ ነገር አድርገው ለሀገር አበርክተው ያለፉ ናቸው። ግን ደግሞ አቅማቸው ሲደክም ደግሞ የግድ የማይነጥፍ ገቢ አስቀምጠንላቸው ሁሌም ቢሆን ከሰው እጅ ሳይሆን በራሳቸው ሀብት እያገኙ የሚቀጥሉበትን መንገድ የገቢ ማሰባሰቢያ ህንፃውን በየዞኖቹ ለማስገንባት ጥሩ ጅምሮች አሉ። አሁን በዚህ ዓመት በአምስት ዞኖች እንሰራለን ብለን ሶስቱ ወደ ተግባር የገቡበት ሁኔታ ነው ያለ።
ዘገባው የመሱድ ጀማል ነው። የሀይቅ ከተማ አስተዳደር በ2016 በጀት ዓመት ከ60 ሚሊዮን ብር በላይ በሆነ ወጪ የውስጥ ለውስጥ መንገድና የውሃ ማፋሰሻ ቦይን ጨምሮ 11 የሚሆኑ ፕሮጀክቶችን እያከናወነ መሆኑን አስታወቀ። አሚኮ ያነጋገራቸው የከተማ ነዋሪዎችም የዓመታት የሕዝብ ጥያቄ መልስ እያገኘ መሆኑን ተናግረው የከተማ አስተዳደሩ እየተሰሩ ያሉ የልማት ስራዎችን አጠናክሮ እንዲቀጥል አሳስበዋል። ማህሌት ተፈራ ተጨማሪ ዘገባ አላት።
የሀይቅ ከተማ አስተዳደር በ2016 በጀት ዓመት እያከናወናቸው ካሉ ተግባራት መካከል የመሰረተ ልማት ስራዎች ይጠቀሳሉ። በከተማው የብዙ ዓመታት ጥያቄ የሆኑ የመሰረተ ልማት ጥያቄዎች ምላሽ እያገኙ መምጣታቸውን ያነጋገርናቸው የከተማዋ ነዋሪዎች የገለጹ ሲሆን፣ እየተሰራ ያለው የውስጥ ለውስጥ መንገድና የውሃ ማፋሰሻ ቦይ የከተማው ነዋሪ ትልቁ ችግር እንደነበርም ተናግረዋል።
እዚህ ቦታ ላይ ቆመን የምንነጋገርበት ጊዜ ሩቅ ይመስል ነበረ። አሁን ላይ ግን በጣም የሚገርም ሁኔታ ነው። ይሄን ያክል ስፋት ያለው መንገድ አግኝተን እኔና አንቺ ቆመን እያወራን ነው እና ይሄ ቦታ አምስት ስድስት ጊዜ በላይ ብዙ ጊዜ ይሰራል፣ እንደዚህ ነው፣ ይሄ ነው፣ ይሄ ይሆናል እየተባለ ይሄን ያህል ጊዜ ቆይተናል። ዛሬ ግን እንደዚህ መንገድ ተሰርቶ እናቶች ለምሳሌ አሁን ባጃጅ ይዘን ገብተን እዚህ አንዲትን ወላድ እናት ከዚህ ማውጣት አይቻልም ነበር በባጃጅም።
ክረምት ሲመጣ ሌሊት ላይ አንተኛም ነበረ። በቃ በኃይለኛው ጎርፍ አለ። ይሄ የምታዩ ቤት ነው የኔ ቤት ፊት ለፊቱ ነው። እና ሌሊት ላይ በቃ ቤት ሁሉ ግቢ ድረስ ይገባል ጎርፍ። ከላይ የሚመጣ የአባበሬ ውሃ አለ ከላይ የሚመጣ እና ግቢ ድረስ ይገባል። ብዙ ጊዜ ለከተማ አስተዳደሩም አመልክተን ነበረ። በዛ መሰረት በተባለው አግባብ አሁን ስራዎች እየሄዱ ስለሆነ እየተሰራልን ነው።
በዚህ መንገድ ህብረተሰቡ ብዙ ስቃይ አሳልፏል። የግንባታ ማቴሪያል በወዛደር በትከሻ ነበር የሚገባው። የታመሙ ሰዎች በእግር ተደግፈው ነበር የሚወጡትና አምቡላንስ አይገባም፣ ባጃጅ አይገባም። ከፍተኛ የማህበረሰብ ጥያቄ የነበረበት ነው። በዛ አመት ያው ካለው የጸጥታ ችግርም ጋር ጎን በጎን ይህን የልማት ስራ በቁርጠኝነት ለመስራት የተደረገው ጥረት እኔ በእውነት እንደ ነዋሪ፣ እንደ ሰፈሩ ነዋሪ በጣም ህብረተሰቡን እኔንም በጣም ያስደሰተ ስራ ነው።
ነዋሪዎቹ ከተማ አስተዳደሩ አሁን ላይ እየሰራ ያለውን ስራ አጠናክሮ እንዲቀጥል ጠይቀው ሌሎች ቢከናወኑ ያሏቸውን ተግባራትም አንስተዋል።
በቀጣይ አሁን የሰው ልጅ መሰረታዊ ነገር ከሚባሉት አንዱ ውሃ ነው። ውሃው አሁን ያለበትን condition ከዚህ በላይ የሆነ አንድ step ከፍ ቢልልን፣ ያሉትን ሰዎች በዚህ የቀጠሉትን ይህንን ልማት እያበረታቱ የመጡትን እኛም እየደገፍን የሚደገፈውን እንደ ህብረተሰብ የሚጠበቅብንን ነገር እያደረግን መሰረተ ልማት የተባሉ ለእኛ እንግዳ ነበሩ። አሁን በአይናችን አይተናቸዋል። በዚሁ ቢቀጥሉ በጣም ደስ ይላል።
ይሄ መንገድ ከሌሎች መንገዶች ጋር እንዲገናኝ እንዲሁም ደግሞ ያው እንደሚታየው ከላይ በኩል የድጋፍ መንገዱን ተከትሎ ደግሞ ወደ ታች ሰፈር ላይ የጎርፍ ስጋት በቀጣይ እንዳይኖር ከተማ አስተዳደሩ የክልል መንግስትም እየደገፈ ተጨማሪ የልማት ስራዎች ጎን በጎን ቢሰሩልን ጥያቄያችንም ነው።
በ2016 በጀት ዓመት ከ60 ሚሊዮን ብር በላይ በሆነ ወጪ የውስጥ ለውስጥ መንገድና የውሃ ማፋሰሻ ቦይን ጨምሮ 11 የሚሆኑ ፕሮጀክቶችን ከተማ አስተዳደሩ እያከናወነ መሆኑን የገለጹት የሀይቅ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ከድር መሐመድ እነዚህ ፕሮጀክቶች የማህበረሰቡን ችግር ሊፈቱ የሚችሉ ናቸውም ብለዋል።
በዚህ በጀት ዓመት የሰራናቸው ወደ 11 የሚደርሱ አዲስ ፕሮጀክቶች አሉ። ለእነዚህም ፕሮጀክቶች በተለይ ዋና ዋናዎች ተብለው የሚጠቀሱት የሼድ ግንባታ፣ የካናል ግንባታ፣ የ culvert ግንባታ፣ የጠጠር መንገድ ግንባታ ዋና ዋናዎቹ ተብለው የሚጠቀሱ ናቸው። ለእነዚህም nearly ከ60 ሚሊዮን ብር በላይ በጀት ወጥቶባቸው በችግር ፈቺነታቸውም ከባለፉት ዓመታት በጣም በተለየ መንገድ እዚህ ጤና ጣቢያ ጋር ያለው ካናል ለምሳሌ ብንወስድ ጤና ጣቢያውን በየዓመቱ ትልቅ ችግር ውስጥ የሚያስገባ መድኃኒት ጭምር በውሃ እየተጥለቀለቀ የሚበላሽበት ነባራዊ ሁኔታ ነበረ። እነዛን ችግር ሊፈታ የሚችል ፕሮጀክቶች ናቸው። አሁን ያለንበት የቀበሌ 4 ክልል ውስጥ የሚገኝ የጠጠር መንገድ ግንባታ ነው። ርዝመቱ ወደ 740 ሜትር አካባቢ የሚደርስ ነው። በጀቱም ከ9.2 ሚሊዮን ብር በላይ የወጣበት በጀት ነው።
የልማት ስራው ላይ የማህበረሰቡ ተሳትፎ የላቀ እንደነበር የገለጹት ከንቲባው በቀጣይ በሚሰሩ ስራዎችም ከጎናቸው እንዲሆኑ ጠይቀዋል።
በአዲሱ የቴክኒክና ሙያ ትምህርት ስልጠና ፖሊሲ ላይ የሚሰሩ አካላት ለተግባራዊነቱ ስኬት የጋራ ግንዛቤ መያዝ እንደሚኖርባቸው ተጠቆመ። በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት የተዘጋጀ የግንዛቤ ማስጨበጫ መድረክ በኮምቦልቻ ከተማ ተካሂዷል። ፊኒክስ አየሎም።
በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት የተዘጋጀ በአዲሱ የቴክኒክና ሙያ ስልጠና ፖሊሲ ላይ ያተኮረ የግንዛቤ ማስጨበጫ መድረክ በኮምቦልቻ ከተማ ተካሂዷል። የትምህርትና ስልጠና ማሻሻያ ፖሊሲውን የተመለከተው የግንዛቤ ማስጨበጫ መድረክ በንግዱ ዘርፍ የሰለጠነ የሰው ኃይል ለማፍራት ትልቅ አስተዋጽኦ እንደሚኖረውም የመድረኩ ተሳታፊዎች ገልጸዋል።
የኢትዮጵያ ንግድ ዘርፍ ማህበራት ምክር ቤት ከስራና ክህሎት ሚኒስቴር ጋር እንዲሁም ከኛ ምክር ቤት ጋር በጋራ በመሆን ከተማችን አካባቢ ያሉትን ኢንዱስትሪዎች ላይ በተለይ መካከለኛ የትምህርት ፖሊሲው ላይ awareness መፍጠር ነው ስልጠናውና በተለይ ኢንዱስትሪዎች በተለይም specially private sector ኡ መካከለኛ ባለሙያዎች በከፍተኛ ሁኔታ ስለሚጠቀሙ እዛ አካባቢ ያለውን gap ከስልጠናው ጋር ተያይዞ ምን ጉድለቶች አሉ፣ በተለይ ፖሊሲው ጋር ምን ያግዘናል፣ እኛ ጋር ምን ይጠበቃል የሚለውን ነገር በጋራ ለመናበብና ለመውሰድ የተሰጠ ስልጠና ነው።
ስልጠና ያው በተለይ ከኛ ጋር related የሆነ ነገር ነው። ከዚህ የትምህርት ማሻሻያ ፖሊሲው አንጻር እሱን እያየን የነበረው። ስለዚህ በተለይ አሁን የዚህ የንግድ ዘርፉ እኛ የተሰማራ ነው አንዱ በዚህ በንግድ ዘርፍ ስለሆነ ማለት ነው። ከዚህ ከትምህርት ፖሊሲው ጋር ተያይዞ ምን አይነት የሰለጠነ የሰው ኃይል ማፍራት ይቻላል እና በተለይ ደግሞ እንደኛ company ወይም እንደኛ ተቋም የራሳችን አስተዋጽኦስ ምንድን ነው የሚለው ያየንበት ሁኔታ ነበረ ማለት ነው።
በቴክኒክና ሙያ ዘርፍ ላይ ስልጠና የሚያስፈልጋቸውን አካላት ተሳታፊ እንዲሆኑ ለማድረግ የሚያስችል የግንዛቤ ማስጨበጫ መድረክ መሆኑን የገለጹት ደግሞ የኢትዮጵያ ቴክኒክና ሙያ ስልጠና ዘርፍ ተወካይ አቶ አስናቅ አይችሉህም ናቸው።
ሁለት አይነት ስልጠና ነው ያለው። አንደኛው በተቋም ውስጥ የሚሰጥ መሰረታዊ የሆነ ስልጠና ነው። ሁለተኛው በኢንዱስትሪዎችና በተቋማት መካከል በተደረገ እቅድ መሰረት የሚሰጥ ስልጠና ነው። ስለዚህ የእነሱን በዛ በትብብር ስልጠና ላይ የሚኖራቸው ሚና ነው የሚያሳየው። ኢንዱስትሪው ወይም እነዚህ ከተለያዩ ኢንዱስትሪ ፓርኮች ወይም ኢንዱስትሪዎች የመጡ ኃላፊዎች ወይም ተወካዮች ወይም ስራ አስኪያጆች ሊሆኑ ይችላሉ። በትምህርትና ስልጠና ዘርፍ በቴክኒክና ትምህርትና ስልጠና ላይ የሚኖራቸውን ድርሻ ስለሚያሳይ ትልቅ ሚና ነው የሚኖረው። ማድረግ የሚሳተፉበትን አግባብ የሚያሳይ ስለሆነ ምን ይጠቅማል? አዲሱ የትምህርትና ስልጠና ፖሊሲ በሰው ኃይል ማፍራቱ መካከለኛ የሰው ኃይል አቅርቦት ላይ ለኢንዱስትሪዎች በሚሰጠው የሰው ኃይል አቅርቦት ላይ ምን አይነት ሚና ይጫወታል፣ ምን አይነት ተሳትፎ ማድረግ ይጠበቅባቸዋል የሚለውን ስለሚያስገነዝባቸው እዛ ላይ የሚኖራቸውን ተሳትፎ የሚያጎላ ነው የሚሆነው። በቂ የሆነ ግንዛቤ ይዘው በቂ የሆነ ተሳትፎ እንዲያደርጉ መነሻ ይሆናል ማለት ነው።
ስልጠናው በተለያዩ አምስት ከተሞች ሲሰጥ መቆየቱንና በኮምቦልቻ ከተማ የተካሄደው ለስድስተኛ ጊዜ መሆኑን ያብራሩት የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ኮርፖሬት ኮሚኒኬሽን ዳይሬክተር አቶ ደበበ፣ ምክር ቤቱ በኢንቨስትመንቱ ዘርፍ የውጭ ባለሀብቶች ሀገራችን ላይ ኢንቨስት እንዲያደርጉ የማስተዋወቅ ስራን በስፋት እየሰራ እንደሚገኝም ተናግረዋል።
እንግዲህ እንደሚታወቀው የኢትዮጵያ የትምህርት የቴክኒክና ሙያ ስልጠና ፖሊሲ በአዲስ መልክ ተዘጋጅቶ ተግባራዊ መሆን ጀምሯል። ይህ ተግባራዊ መሆን የጀመረው የትምህርትና የስልጠና ፖሊሲ በየደረጃው ያሉ አካላት ከፌዴራል ጀምሮ በክልል አስፈጻሚ አካላትን ጨምረን በከተማ ደረጃ ያሉ ባለድርሻ አካላት አንደኛ ስለ ፖሊሲው ግንዛቤ እንዲኖራቸው ማስቻል ነው። በሁለተኛ ደረጃ ደግሞ በተለይ የግሉ ዘርፍ የንግዱ ማህበረሰብ የምንለው ስለ ፖሊሲው በቂ ግንዛቤ አግኝቶ በተለይ በቴክኒክና ሙያ ዘርፍ ላይ ስልጠና የሚያስፈልጋቸውን አካላት እንደ ራሱ አካል ወስዶ በስልጠናዎች ተሳታፊ እንዲሆኑ የሚያደርግበትን ስርዓት ለመዘርጋት የሚያስችል የስልጠና የግንዛቤ ማሳደጊያ ስልጠና ነው ማለት ነው። እነዚህን አካላት ቅድም የጠቀስኳቸውን አካላት የጋራ ግንዛቤ እንዲኖራቸው በማድረግ በስራዎቻቸው በቴክኒክና ሙያ ስልጠና ላይ የሚሳተፉ አካላትን በተለያዩ መስኮች ላይ ተሳታፊ በሚሆኑበት ወቅት እገዛ እንዲያደርጉላቸው የማድረግ ነው የሚሆነው ማለት ነው።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዕለታዊ ዜናዎቻችን በዚሁ ተጠናቀዋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ህይወት አስማማው ነበርኩኝ። መልካም ጊዜ።